የዳኝነት ስርዓቱን በማሻሻል የዜጎችን ተጠቃሚነት በሚያረጋግጥ መንገድ ቃኝቶ ወደ ተሻለ ደረጃ ማድረስ ያስፈልጋል ሲሉ ርዕሰ መስተዳድር አረጋ ከበደ ተናገሩ። የአማራ ክልል ምክር ቤት በስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤው የክልሉን ጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት መሾሙ ይታወሳል። በሹመቱም አቶ አለምአንተ አግደው የጠቅላይ ፍርድ ቤት ፕሬዝዳንት ሆነው መሾማቸው ይታወሳል። በመሆኑም በቀድሞቹና በአዲሶቹ የጠቅላይ ፍርድ ቤት ፕሬዝዳንቶች መካከል የስራ ርክክብና የምስጋና ፕሮግራም ተደርጓል። በስነ ስርዓቱ ላይ ንግግር ያደረጉት የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አለምአንተ አግደው የተሰጣቸው ኃላፊነት ከባድና ከፍተኛ መሆኑን ገልጸው ከፍርድ ቤት መሪዎች፣ ከዳኞችና ከባለድርሻ አካላት ጋር በመተባበር በከፍተኛ ተነሳሽነትና ትጋት ለመፈጸም ዝግጁ ነኝ ብለዋል። ፍርድ ቤቶች ከሶስቱ የመንግስት አካላት አንዱ በመሆናቸው በህገ መንግስት የተሰጣቸውን ተልዕኮ ነጻ የዳኝነት አገልግሎት መስጠት ነው ብለዋል ፕሬዝዳንቱ። የዜጎችን ሰብአዊ መብቶች፣ መሰረታዊ ነጻነቶችና የንብረት መብትን በማስከበር ለሀገር የማይተካ ሚና እንዳላቸውም ገልጸዋል። የህግ የበላይነትና እኩልነት መረጋገጥ ለሁሉም አካል ዋስትና ናቸውም ብለዋል። የሚሰጠው የዳኝነት አገልግሎት ዜጋዎች በፍርድ ቤቶች ላይ ያላቸውን እምነት የሚያሳድግ መሆንም አለበት ነው ያሉት ፕሬዝዳንቱ። ፍርድ ቤት ዳኞች የዳኝነት ነጻነት እንደሚያስፈልጋቸውና ከተሸከሙት ከፍተኛ የህዝብ ኃላፊነት አኳያ በአማራ ክልል ነጻ የዳኝነት ስርዓትን ለመገንባት ሁሉም ድርሻ እንዳለበት አመላክተዋል። መንግስት ለዳኝነት ስርዓቱ በቂ በጀት መመደብ የሚጠበቅበት መሆኑ ሌላኛው የዳኝነት ነጻነት መገለጫ ነው ያሉት ፕሬዝዳንቱ፣ ፍርድ ቤቶች የሚሰጡት ውሳኔ የበላይ ፍርድ ቤቶች ካልሻሩት በስተቀር አስፈጻሚውን ጨምሮ በሁሉም አካል መከበርና መፈጸም ያለበት መሆኑንም አመላክተዋል። ክርክሮችን በፍትሐዊነት መምራት፣ የተከራካሪዎችን መብት ማክበርና የተፋጠነ ፍትህ መስጠት በትኩረት እንደሚሰራበትም ፕሬዝዳንቱ ገልጸዋል። ክልሉ ካለበት ወቅታዊ ችግር አኳያም በተለይ የትኩረት እቅድ ታቅዶ የፍትህ መዘግየትን ለመቅረፍ በቴክኖሎጂ የታገዘ ተደራሽነት የዳኝነት አገልግሎትን ለማሳደግ እንሰራለን ያሉት የዳኞች ምልመላ፣ ሹመት፣ እድገትና ዝውውር በግልጽ ተቀምጦ ስርዓትና ፍትሐዊነት እንዲፈጸምም ትኩረት ይሰጣል ብለዋል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ ከኃላፊነታቸው የተነሱ የጠቅላይ ፍርድ ቤቱ የቀድሞ ፕሬዝዳንቶችን በአስቸጋሪ ጊዜ ፍርድ ቤቱን በመምራት በተሟላ ስነ ምግባርና በቀናነት ለሰጡት አገልግሎት አመስግነዋል። በክልሉ የዳኝነትና ፍትህ አሰጣጥ በርካታ ተግዳሮቶች ያሉበትና ውስብስብ በመሆኑ ዳኞች መደጋገፍ እንደሚያስፈልጋቸውም አሳስበዋል። በሀገር ደረጃ የተጀመረው የፍትህ ማሻሻያንም በመገንዘብ የክልሉን የዳኝነት ስርዓት ማድረስ ያስፈልጋል ብለዋል። የክልሉ መንግስት የሚቀርብለትን ተናጥላዊና ተቋማዊ የትብብር ጥያቄዎች ለማዳመጥና ለማገዝ ከጎናችሁ ነን ብለዋል። በስነ ስርዓቱ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬና በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች ክላስተር አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰውን ጨምሮ ሌሎች የክልሉ ከፍተኛ የስራ ኃላፊዎች፣ የጠቅላይ ፍርድ ቤት ዳኞችና ሰራተኞች ተገኝተዋል።